ይመጣል ከላይ ከሰማያት።
ይህንን መልእክት ለምትከታተሉ በዓለም ዙሪያ ላላችሁት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ የማካፍላችሁ ቃል የመጨረሻውን ዘመን መልእክት ነው። በሐዋርያቶች የተነገረው፣ በነቢያቶች የተነገረው፣ ሰማያት በታላቅ ትኩሳት እንደሚያልፉ ምድርምና በእርሷም ያለው ሁሉ እንደሚቃጠል የሚለው መልእክት ነው። ሐዋርያው ጴጥሮስ በምዕራፍ 3 ላይ፣ ሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ብሎ ጽፎልናል። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይላል፣ ይህቺ ሁለተኛይቱ ናት። በቅዱሳን ነቢያቱም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታችንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁኝ ይላል። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን እወቁ ይላል። ይኸው በፌስቡክ ላይ እያስተላለፋችሁት ያለው፣ እየተዘባበቱ ያሉት የተጻፈው ነው እየተፈጸመ ያለው ማለት ነው። ከዛም ከመምጣቱ ተስፋ የት አለ? የተስፋ ቃልስ ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ ይላል። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል። አሁን ያሉት ሰማይና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዛ ቃል ለእሳት ቀርተዋል ይላል። ለምን ቀርተዋል? ለእሳት ቀርተዋል ነው የሚለን። እናንተ ግን ወዳጆች ሆይ፣ የጌታ ቀን እንደ አንድ ቀን፣ ሺህ ዓመትም እንደ አንድ ዓመት እንደሚሆን አውቃችሁ ይህንን አንድ ነገር አስቡ ይላል፣ ወይ ደግሞ አትርሱ ይላል። ለአንዳንዶች የሚዘገይ ቢመስልም ይላል፣ ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል ይላል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማያም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል ይለናል። ይህ ሁሉ እንዲህ የሚያልፍ ከሆነ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ፣ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። በዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት ሁሉ በታላቅ ትኩሳት ይፈታሉ ይላል። ስለዚህ ዛሬ የምመክራችሁ ጌታን እናውቃለን የምትሉ በትክክለኛ በቅድስና እንድትኖሩ፣ ጌታን የማታውቁ በንስሐ ወደ ጌታ እንድትመለሱ ቀኖችና ወራቶች ሁሉ ያሳስቧችኋል። ይህም ቃል በሐዋርያቶች በነቢያቶችም የተጻፈው ቃል ያረጋግጥላችኋል። ሰላም ይብዛላችሁ። ተባረኩ። አሜን።